በዛሬው ዕለት ጥሪው የማያስፈራችሁ ገዥ ናችሁ ከመጣችሁ ግን በቅናሽ የምትገዟቸውን ቪላ በ10 ሚሊዮን ብር፣ ባለ 3 መኝታ አፓርትመንት 120 ካሬ ሜትር በ10.5 በለቡ፣ እንዲሁም ዘመናዊ ቪላ በሰሚት፣ በተጨማሪም በአያትም luxury የሆነ ቤት ለሽያጭ በጥሩ ሁኔታ ጥንቅቅ ብሎ ያለቁ የቤት መረጃዎችን ይዤላችሁ መጥቻለሁ። ቤት ፈላጊ ከሆናችሁ ነገ ዛሬ አትበሉ። እነዚህ መረጃዎች አድምጡ፣ መታችሁ ግዙ። ሙሉ መረጃውን ስትከታተሉ ለወዳጅ ዘመዶቻችሁም share አድርጉት። አብራችሁን ቆዩ። ጤና ይስጥልን። ዛሬ ቤት ለሌላችሁ ቤት ይዤላችሁ መጥቻለሁ። በእርግጥ አቅም ለሌላችሁ ውድ የሆኑ ነገር ግን ለእኔ ከገበያው፣ ከአካባቢው፣ ከተለያዩ ከወቅቱ ሁኔታ አንጻር በጣም ጥሩ ዋጋ ናቸው፣ ብትገዟቸው ይጠቅማሉ ብዬ ያሰብኳቸውን የቤት መረጃዎች አምጥቼላችኋለሁ። በመጀመሪያ ደረጃ ያመጣሁላችሁ ዛሬ በአዲስ አበባ ውስጥ የሚገኙ ነው። ሰሚት አካባቢ ያለ ነው። በፍጥነት እንዲሸጥ ተፈልጓል። ብር ስለተፈለገ ለሌላ ስራ ይህን ቤት እንግዲህ በጥሩ ዋጋ እንድትገዙ ተመቻችቶላችኋል ማለት ነው። 250 ካሬ ሜትር የካርታ ስፋቱ ሲሆን የቤቱ አሰራር እጅግ በጣም ካሁን በኋላም የማይገነባ፣ እናንተም ቦታ ገዝታችሁ ብትገነቡት ይህን የመሰለ ቤት መገንባት የማትችሉት ነገር ግን በጥሩ ዋጋ የምትገዙትን የቤት መረጃ ነው ያመጣሁላችሁ። 250 ካሬ ሜትር ስፋት ያለው ሆኖ አቀማመጡ ሁለት መንገድ የጠዋት ፀሐይ የሚያይ፣ ፊት ለፊቱ ደግሞ green area ያለበት ሲሆን ሁለት መንገድ ተጠቃሚ ሆኖ በተለያዩ አቅጣጫዎችን ብርሃን እንዲሁም አየር እንዲያገኝም ታስቦ የተሰራ ሲሆን ግቢው ሁለት መኪኖችን በጥሩ ሁኔታ ያቆማል። ወደ ዋና ቤቱ ስንገባ እጅግ በጣም አስገራሚ የሆነ ሰፊ ሳሎን ከ open kitchen ጋር እጅግ በጣም በሚገርም decor የተሰራ ሴራሚክ፣ የቤቱ ከፍታ፣ የተጠቀማቸው የመብራት system ኦችና የቤቱ ሁኔታ በጣም ልዩ ነው። ስለዚህ ይህን ቤት እንግዲህ ዋናው ላይ ሰፊ ሳሎን ከ open kitchen ጋር እንዲሁም ሶስት ምርጥ ምርጥ የተለያዩ መኝታ ቤቶች አሉ። አንደኛው ወይም ቀዳሚ ሆኖ የምናገኘው ትልቁ መኝታ ቤት ሲሆን ትልቁ መኝታ ቤት እንግዲህ እጅግ በጣም ደስ የሚል የ finishing እቃዎችን ተጠቅሞ ሰርቶታል። እንዲሁም የውስጥ ሻወር ተገጥሟል። ቁምሳጥን በሚገርም ሁኔታ፣ ከዛ ውጭ ጃኮዚ ሳይቀር ሁሉም ነገር ተስተካክሎ የተገጠመ ነው። የልጆች መኝታ ቤትም ቁምሳጥናቸው በሚገርም ሁኔታ የተሰራ እንዲሁም ስፋቱም የልጆች መኝታ ቤት እያንዳንዳቸው በጥንቃቄ በጥራት የተሰራ ሲሆን የጋራ ሻወር ቤት በሚገርም ሁኔታ ተጠቅሟል። ታዲያ ዋና ቤቱ ላይ እነዚህን የያዘ ሲሆን ሰርቪሱ ላይ ስንሄድ የ laundry ቤት፣ የውጭ ሻወር ሽንት ቤት፣ traditional kitchen፣ ቆንጆ ካቢኔት የተገጠመለት የስራ አጋዥ ወይም የሰራተኛ መኝታ ቤትና store በሚገርም ሁኔታ ተዘጋጅቷል። ቤቱ ዙሪያውን በድንጋይ ጥርብ የተሰራ ሲሆን እጅግ በጣም ቆንጆና ዘመናዊ ቤት፣ አደገኛ አጥር ሳይቀር የተሟላ፣ ጥንቅቅ ብሎ የተሟላ ፋይልን ይዞ 100% ያለቀ፣ ከገዢዎች ምንም አይነት ወጪ የማይጠይቅ ይህ ቤት በ30 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። በትክክል ቤት የምትገዙ ሰዎች መታችሁ ይህን ቤት እዩት። እናንተም ዋጋ ትሰጣላችሁ፣ ትደራደራላችሁ። ፋይሉን በሚገባ አይታችሁ አጣርታችሁ መግዛት ይጠበቅባችኋል ማለት ነው። ከዚህ በመቀጠል እዚህ መረጃው ላይ የማታዩት ነገር ግን ዝቅተኛ ዋጋ ቪላ ቤት የምትፈልጉ ካላችሁ በ9 ሚሊዮን ብር በአያት አካባቢ ዲጂታል ካርታ ነው። በባንክ ሳይሆን በ cash ብቻ ለምትገዙ ሰዎች ቀጥታ ውልና ማስረጃ ከዛ ስም መዞር የሚችል ነው። አቀማመጡ ምርጥ site፣ ከዋና አስፓልትን በቅርብ ርቀት የሚገኝ፣ በአዲስ መንደር ፊት ለፊት ገባ ብሎ የሚገኝ ነው። Document ኡ በጣም ቆንጆ ነው። ሁለት መኝታ ቤት፣ የስራ አጋዥ ወይም የሰራተኛ መኝታ ቤት ከጨመርን ሶስት መኝታ ቤት እንዲሁም የመኪና ማቆሚያ በሚገርም ሁኔታ፣ traditional kitchen፣ ሻወር፣ ሽንት ቤት ሁሉንም ነገሮች አሟልቶ በ10 ሚሊዮን ብር ጥሪ ተብሎ እስከ 9 ሚሊዮን ብር እንዲሸጥ ተፈልጎ ገበያ ላይ ቀርቧል። በፍጥነት ለመጣችሁ ሰዎች እንግዲህ እድሉን ተጠቀሙ። ከኋላ ካደረ ግን ዋጋ ሊጨምሩ እንደሚችሉ መረጃውን ነግረውን እንግዲህ በትናንትናው ማታ ዕለት ተነግሮናል። የምናውቀውን ቤት ነው። ከዛ በመቀጠል ሌሎችንም እዚሁ አካባቢ ሁለት መንገድ ተጠቃሚ፣ ፊት ለፊታቸው green area እንዲሁም የቤታቸው አሰራር ምንም የማያዳግም ወጪን የማይጠይቅም 12 ሚሊዮን፣ 13 ሚሊዮን 500 ሺህ ብር እንዲሁም ሌሎችም በፎቅም በቪላም እዚሁ አካባቢ አሉ። መታችሁ ማየት ትችላላችሁ።
ከዛ በመቀጠል የምወስዳችሁ እንግዲህ ዛሬ ዘመናዊ ዘመናዊ ቤቶችን የምታዩበት ቀን ነው። እንግዲህ ወሳኝ ገዢዎችን ይጠብቃሉ። ሻጮቻችን ድርድር ችግር የለውም ብለዋል። ቤቱን አይተው ከወደዱት አንጣላም ነው የተባላችሁት። አያት አካባቢ ነው። ከክብር ደመና በቅርብ ርቀት የሚገኝ እጅግ በጣም በጣም ሲበዛ ዘመናዊ ተደርጎ የተሰራ ነው። ምንም አይነት ወጪን አይጠይቅም። በጥንቃቄ ይህን ቤት ሻጮች ማለት ነው ለራሳቸው ገንብተው ሊኖሩበት ያሰቡት ቤት ነበር። ነገር ግን አሁን ሌላ ቤት ስላላቸው መሸጥ ፈልገዋል ማለት ነው። ይህን ቤት እንግዲህ በ350 ካሬ ሜትር ስፋት ላይ ይገኛል። እንግዲህ ጠቅላላ ሲለካ ማለት ነው። ከዛ ውጭ ground plus 2 ተደርጎ የተሰራ ነው። Luxury ቤት የምትፈልጉ ካላችሁ ይህን ቤት በባንክም በ cash ም መታችሁ ተደራድራችሁ መግዛት ትችላላችሁ። የመጀመሪያ ምርጫቸው ግን በ cash መሸጥ ብቻ ነው። ስለዚህ ይህን ቤት ግቢው በእርግጥ አነስ አነስ ያሉ ሁለት መኪኖችን፣ ከዛ ውጭ ግን ቤቱ ሰፊ ቦታ እንዲያርፍ ተፈልጎ አንድ መኪና እንዲያቆም ተደርጎ የተሰራው። የመጀመሪያው ሳሎን ground ላይ ነው። Ground ላይ open kitchen በጥሩ ሁኔታ የያዘ ሰፊ ሳሎን፣ እንዲሁም የስራ አጋዥ መኝታ ቤት፣ የእንግዳ መኝታ ቤት፣ traditional kitchen፣ store እዚሁ ground ላይ ጣጣቸውን ጨርሰው ተዘጋጅተዋል። ወደ አንደኛ ፎቅ ላይ ስትወጡ ሰርቪሱ ቦታ ላይ terrace፣ እንዲሁም ዋና ቤቱ ላይ ደግሞ master bedroom ጨምሮ የልጆችን ሶስት መኝታ ቤት፣ በአጠቃላይ እንግዲህ አንደኛ ፎቅ ላይ አራት መኝታ ቤት፣ አራቱም መኝታ ቤቶች የራሳቸው የሆነ የውስጥ ሻወር፣ ሽንት ቤት፣ ቁም ሳጥን የተዘጋጀላቸው፣ ሁሉም መኝታ ቤቶችም የተፈጥሮ ብርሃን፣ አየር እንዲሁም በረንዳም በጥሩ ሁኔታ እንዲያገኙ ታስቦ የተሰራ ነው። የቤቱ አቀማመጥ እንግዲህ የቤቱን ውበት ጨምሮታል። ምክንያቱም የጠዋት ፀሐይ እንዲሁም ሁለት መንገድ ተጠቃሚ መሆኑ ቤቱን የበለጠ አሳምሮታል ማለት ነው። ከዛ ውጭ ወደ ሁለተኛ ፎቅ ስትወጡ ሌሎች መኝታ ቤቶች እንዲሁም አንድ ሰፊ ሳሎን ከ open kitchen ጋርና አነስተኛ terrace ተዘጋጅቷል። በአጠቃላይ ቤቱ እንግዲህ ቆንጆ ቆንጆ ተደርገው የተዘጋጁ ሰባት መኝታ ቤቶችን ይዟል። እንዲሁም ሁለት ሳሎን እና በአጠቃላይ ሶስት kitchen፣ የእንግዳ መኝታ ቤት፣ የሰራተኛ መኝታ ቤት እንዲሁም ለቢሮና ለ store አገልግሎት የሚውሉ ክፍሎችን ይዞ በአጠቃላይ ከ15 ያላነሱ ክፍሎችን ይዟል ይህ ቤት። ስለዚህ ዘመናዊ ቤት በጣም የሚያምር አካባቢ ላይ ተገንብቶ ያለ ቤት ነው። ውድ አድማጭ ተመልካቾቻችን፣ ይህን ቤት እንግዲህ ጥሪ አሁን 130 ሚሊዮን ብር ተብሏል። ወሳኝ ገዥ ከመጣችሁ እንግዲህ በጥሩ ሁኔታ ትገዙታላችሁ ብለን እናስባለን። ምናልባት ጥሪው ካምናው አልቀነሰም። ነገር ግን ወሳኝ ገዥ ከመጣም ገዢው ከሻጮች ምን ያክል እንደሚሸጥና ቤቱን ከወደደው ትክክለኛ ገዥ ከሆነ ጥሩ የዋጋ ድርድርም እንደምታደምጡ ተነግሮናል። ይህን ቤት ስታዩ 500 ካሬ ሜትር በ100፣ በ110፣ በ120 እንዲሁም በ130 እና በ200 ሚሊዮን ብር እንደየቤቱ ጥራት፣ እንደየአካባቢው፣ እንዳቀማመጣቸው፣ እንደተሰሩበት ዘመንና የ finishing ዕቃ ይለያይ እንጂ የተለያዩ ቤቶችን ማየት መጎብኘት ትችላላችሁ። ስለዚህ ነገ ዛሬ ሳትሉ ይህንን ቤት መታችሁ እዩና ተደራድራችሁ ግዙት። በመጨረሻም አንድ መረጃ ልንገራችሁና የዕለቱን መረጃ ጨርሳለሁ። በአስቸኳይ ብር እንፈልጋለን ተብዬ በትናንትናው ዕለት የተደወለልኝ አንድ ስልክ ምንድን ነው? ከሶስተኛ ፎቅ ላይ የሚገኝ ከፍታቸው አራት የሆነ የቤቱ ስፋት 120 ካሬ ሜትር ባለሶስት መኝታ አፓርትመንት ለቡ አካባቢ የመጨረሻ ዋጋው 10 ሚሊዮን 500 ሺህ ብር፣ ድርድሩን መነሻ ንገረን ካላችሁ ግን 12 ሚሊዮን ብር ይባላል። ነገር ግን የመጨረሻ የሚለውን ዋጋ እንግዲህ ከሻጮች አስጨንቄ ያደመጥኩት ወይም ቀንሰው እንዲሸጡም በማድረግ እንግዲህ በ10 ሚሊዮን 500 ሺህ ብር እንለቀዋለን። አሁን ተከራይቶ የሚገኝ 100% ጥንቅቅ ያለ ነው። ካርታው በመሰራት ላይ ይገኛል። ነገር ግን ጨርሰን እናስረክባለን። ቀጥታ ቤቱ ላይ መግባት ይችላል ብለዋል። እንግዲህ ground ኡ parking ነው። አራተኛ ፎቅ ላይ ደግሞ ለእያንዳንዱ ቤቶች store ወይም ደግሞ ለቢሮ አገልግሎት መሆን የሚችሉና terrace በጥሩ ሁኔታ ተዘጋጅቷል። በአዲስ አበባ ክልል ውስጥ ለቡ አካባቢ 120 ካሬ ሜትር አፓርትመንት የምትፈልጉ ካላችሁ ይህ እድል ነው፣ ይህ chance ነው። የትም የማይገኝ መቼም የማታገኙት ሶስተኛ ፎቅ ላይ ውሃ፣ መብራት፣ ሁሉም ነገር የተሟላለት ጥንቅቅ ብሎ ያለቀ ነው። ምናልባት አሁንም ከወደዳችሁት መደራደር እንዲሁም መገናኘትና ማውራት ትችላላችሁ። ትክክለኛ ገዥ ከሆናችሁ የሻጮችን ስልክ እየወሰዳችሁም እየመጣችሁ ማየትና መጎብኘት ትችላላችሁ። የዕለቱን የቤት መረጃ በዚህ ጨረስኩ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።